በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። በ like በ share በ subscribe እስቲ ገባ ገባ በሉ። ዛሬ ደግሞ የመጣሁበት አጀንዳ ምን ይሆን? በአዲስ ዜና፣ በአዲስ የህሌሊክ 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 እንደ ኢብሮዬ ነው ወለ ሌላ ሰው ነው? ቅፍ አድርገሽ እንደዚህ እንደው ስቅስቅ አድርገሽ ይዘሽ እንደዚህ ሆነሽ የመጣሽው ፈኪሾ ኸይር ስራ ላይ ጎበዝ ነሽ። ያህሙንም ሸር አድርገሻል። ሜቴ ገርቲ መጣ ደግሞ ላብለሻል እና ማሻአላህ ተባረከላህ። እንደ ኢብሮዬ ነው እንደ ሌላ ሰው ነው በአዲስ መጣህ ያልሽው ምን ነው? አንተስ ፊትህን ማዞርህ ልጅ ዳህርህን መስጠትህ ለሰው ይሄን ሁሉ ህዝብ የሚያይህን ህዝብ ሁሉ የውመል ቂያማ አህምለህ ትችለዋለህ፣ ትሸከመዋለህ እንዴ? የጀማዓተል ኸይረን እኔ በራሴ የሰማሁትን ነው፣ ግን አላውቅም። አላሁ አለም። አንድ የሰው ልጅ የውመል ቂያማ ዳህር ሰጥቶት ይቀመጥ የውመል ቂያማ ያህምል ይባላል። ይሄን ሁሉ ህዝብ እንደው ተሸክመህ ትችለዋለህ እንዴ? ኢብሮዬ ነው ማነህ ነው አዲሱ? ረረረረ እኔ አልችልም እናቴ ሆ እኔ አላውቅም። አዲስ ትሆን አሮጌ ትሆን አላሁ አለም። ያችን አልነካም አላይም ስላልክ ኢብሮዬ መሰልከኝ። እኔ እንደ ባቋምህ ዝም ብዬ ታይህ ቀብሬ ደብረ ፈራ ፍታቴ ሳይንት ምን ትጠቀሚያለሽ አንቺን ትልትሞት ብሏል ተራችሁ። እንግዲህ በፈክዬ ወይ ነክች ወይ ፈንክች ስላልክ ማንም አይነካኝም አለች ብለሃል እኮ አንተም ነው። ሌላ ደግሞ ትሻለኛ መጣሽ ሴቶ መቼም የምትሰሩት ስራ ወላሂ እኔ እንጃ በጣም የሚደብር የሚከብድ የሚዘገንን ሁላችሁም እና እኔ አላቅም ብቻ ሀ ብሎ ከቡታጅራ ይገባል ወደ ወሎ ወደ ጎጃም አመራን። እስካሁን ድረስ መካነ ሰላም ላይ እንኳን ይሄን ነገር ሲሰራሩ አላየሁም። ወይንም ወደ ደሴ ወደዛ ወደዚህ ወደዛ የለም አላየሁም። ለማንኛውም እንግዲህ ያው ዲራማው በዛብን። ቀብሬ ደብረ ፈራ ፍታት የሳይንት ምን ትጠቀማለህ አንተን ትል ብሞት ብላለች ተራችቱም። ይኸው እንግዲህ እንደ ተረቱም ብዛት እንደ ተረቱም ሁኔታ ተው እህቶቼ፣ ተው ወገኖቼ፣ ተው የአገሬ ልጆች። እኔ እንደራሴ እንደ ማንነቴ እንደ ማንህትነቴ ማፋኪም አዎ ካፈቀርሽ ካገባሹ ጠይብ ነአም ቀፊው ምንም በይው አያገባንም። ወንድምሽ የሚሆን እንግዲህ ያንን አላሁ አለም። መቼም የሰው ልጅ አንድ አላህ ተህልቆ ወንድምና እህት ያጣል ማለት አይደለም። ሁላችንም ያላህ ባሮች ነን፣ እህት አለን ወንድም አለን። ግን ማን መካን የኔ ውድ ተይ ተረጋጊ። ያገኘሽውን ወንድ ሄደሽ ልጥፍማ ይቅርብሽ። ኦሆ ጀመርሽ እንደ አንቺም ልጥፍ እንደ ሌሎቹ ሴቶች። እቺ ልጥፍ ልጥፍ ታስጠላኛለች። ይችን ጠቃጠቃ እቃ ለማንሳት ነው ብሏል የሀገሬ ሰው። እና ደግሞ አንተ አዲሱ የመጣኸው በአዲስ ተብለናል። አዲሱ ደግሞ ዳህርህን አትስጠን። ይሄ ሁሉ ሰው አይኑ ያረፈበት ወገብህ ይሄ ሁሉ ሰው ትሸከማለህ። የውመል ቃይማ ተሸክመህ ትነሳለህ። ላትችለውም የኔ ወንድም፣ እኔ እህትነቴን ነው እንደ ማንኛውም ሰው እንደ ማንኛውም ህዝብ ምክሬ ነው። እንግዲህ ይሄንን አይ አያገባሽም ዳህሬ ነው የምሰጣችሁ። በዳህርህ ተጨረስከው። እስቲ እንግዲህ ንግግራችሁንና ሁኔታችሁን እንሹፍ አለ ኸይረ ኸይራት። እኛ ምን አገባን? አየህ እንዲህ ነው የሰው ልጅ ወገብ አይሰጥም ለሰው ልጅ ይባላል። እንግዲህ አላውቅም። ከዚህ ቀደም እንደዚሁ በወገብህ ገብተህ ነበረ ኢብሮ ከሆንክ ማለት ነው። ዳርህን ሰጥተህ መጀመሪያ ቁርአን ነው ምንድን ስጦታ የሰጠችው ጊዜ ማለት ነው። ሱጃዳ ይሁን አላውቅም፣ ብቻ ሰጥታለች፣ የሆነ ስጦታ ሰጥታለች። ቁርአን ይሁን ምናምን። አንቺ የቁርአን እንትኖችሽ ስጦታዎችሽ ደግሞ ምቻቸው ወደኋላ አይቻልም እና ምችሽ ፈኪ ትትባይ ደግሞ ማለት ነው። ለህሙም ቁርአን ሰጠሻል፣ ሙስብሃ ሰጠሻል። ለዚህ ደግሞ ተመሳሳይ ቁርአን ሰጠሽው፣ ማሻላ ሱጃዳ ሰጠሽው። ምችሽ ወደኋላ የቁርአንና የሙስባሃ የሱጃዳ ምችሽ አይቻልም መሰለኝ። አላሁ አለም። እንግዲህ ያንን አንቺና አንድ አላህ ብቻ ነው የምታውቁት። እና ለማንኛውም ዛሬ የፈኪ ሾው በአዲስ ቪዲዮ እንግዲህ ዳህርን የሰጠ ሰውዬ ተጀርባው ጀርባውን ሰጥቶ እንግዲህ ይሄው ጀርባ ነው መሰል የሚባለው አይደል? በአማርኛ ዳህር ነው የሚባለው፣ በአረበኛ ደግሞ ይቅርታ። ስለዚህ ወገብህን አትስጠ። ለማንኛውም ወገብ መስጠት መጥፎ ነው ወንድምዬ፣ ለሰው ልጅ አለ ኸይረን ኸይራት ኸይር ተመኝተህ ፊት ለፊት ቁመህ ፉላና ይበል እንጂ ያኔ ወገብ መስጠት ለሰው ልጅ መጥፎ ነው ይመስለኛል። እኔ እንደ ራሴ እንዳመለካከቴ ማለት ነው። አዎ ገብታችሁ መቼም ለመሳደብ የሚያህላችሁ የለም አይደለ? እንዴ ተሳደቡ አይ ዲዳ እያላችሁ እንግዲህ አዎ እኔ ያሰልህ ዲዳ አይደለሁም። ተከለቀ አልሐምዱሊላህ እዚህ ድረስ አድርሶኛል አላህ ሱብሓነሁ ወተዓላ ያሐለቀኝ ጌታ ዲዳነት የለኝም። ማንንም ጠይቁ አስጠይቁ። አንድ ቀን አፌ ተወላፎ አያውቅም ትናገር ማለት ነው። እና ለማንኛውም እንደዚህ አከታትሎት ይወራ አፍ መያያዝ አይቀርም ማንኛውም ሰው ማለት ነው። ለማንኛውም እንግዲህ ወገብ አትስጠን ወይንም ዳህረህን በአረበኛውም ተፈለጋችሁ። ሁለተኛ ደግሞ አንቺም ደግሞ እንደዚህ ታገኘሽው ወንድ ላይ ልጥፍ ግንጥፍ እያላችሁ ይሄ ደግሞ ጥፍራችሁን የምቀጥሉት እስክታችሁ እናንተ የመልቃየማ እኮ በዚህ ራስሽን አይንሽን አውቆሪቱ ትበይ ምን ልትይ ነው የምትቀጥሉት ጥፍር? እኔ ሀቂቀተን ጥፍር የደግቴ ሀቅ ነው እንዲሁ ከስጋው ይላቀቅ አልወድም፣ በጣም አልወድም፣ ይከብደኛል፣ ያስጠላኛል። እና ይሄ የምትቀጥሉትን ጥፍር ደግሞ አላህ ሱብሃነ ወተዓላ ያንሳላችሁ። ይሄ ሽኤን የማይሰራው ስራ የለውም። እዛ ኢትዮጵያ ድረስ እየላከ ደግሞ ይሄ ወዲያችንን አይተናል። በቆማጣ ጥፍር ማለት ነው። በቆማጣ ጥፍርና በቁምጥማጭ ልብስ እዲያችንን እያሳየን ነው ማለት ነው። ገንዘባችሁን ብትይዙ ይሻላል። ተሸኤንንም ልብስ ደግሞ ማለት ነው። ይቅርታና እኔ ሀቅ እስከሆነ ድረስ ባለም ተነጋግሮባችኋል። የኛ ሰው መቼም የሌለበት ቦታ የለም። ሙስሊም እህቶቼ ወንድሞቼ በዓለም ተነጋግረዋል። እንግዲህ እንዲሁም የሌላ እምነት ተከታዮች እንዲሁም ክርስቲያኖች እንዲሁም ጴንጤዎች ብዙ ሃይማኖት ተከታይ አለ። እንደ እስልምና የእስልምና ሴቶች ነው የተባለው። ስለዚህ እስልምናችንን አታራክሱት። እኛ አልሐምዱሊላህ ረበል ዓለሚን እኔ ያኔ ቃጣ ባለብስ ፊቴን ባልሸፈን ጠራሄት አንገቴ ላይ አትወርድም። እቤትም ሁኜ የትም ሁኜ ሴትም ኖረ ወንድም ኖረ አያገባኝም። ጠርሃት አንገታችሁ ላይ አታውረዱ። ይሄ እንደዚህ ደግሞ ጥፍራችሁን ቀጣጥላችሁ የምመጡ እህቶች ወላሂ ማንኛችሁም አሁንማ ምን አመጣችሁ ፋሽን መቼም ጠጉር አይደለም artificial ነው ትሉና ጠርሃውን ወደዚህ ትሽጡትና አንገታችሁ ልሽ ይታያል። ወላሂ ወንድ ልጅ የምታማልሉበት እኮ ሴቶች፣ እኛ ሴቶች የምናማልልበት ብዛቱን እወቁት፣ ወላሂ እወቁት። ባነጋገራችን፣ ባሳሳቃችን፣ ባከናፍራችን፣ ባንገታችን፣ ባቋማችን፣ በፀጉራችን፣ ባካካዳችን በስንት ነገር ወንዶችን እናማልላለን። ስለዚህ እህቶቼ፣ የኢትዮጵያ እህቶቼ አጠቃላይ እኔ በሌላ ሀገርም አላችሁ። አዎ ሚሊያን በይ አላህ በመዘረላ ላይ ሞልታችኋል። ግን ያኔ ልንገራችሁ ሀቂቀተን ሙስሊም የሆናችሁ እህቶቼ ወንድሞቼ ሴቶቹንም እንደዚህ ታለበሳችሁ እንደዚህ ታልሆናችሁ ብላችሁ ታይሆን ወላሂ ሀቂቀተን ነው። ለሴት ልጅ ሂጃቧ ከላስ የሚሸፈን ይግደር ይሸፈን፣ አልችልም አልሸፈንም ብያለሁ። ናም ሁለተኛ እዚች ላይ አዳምጦ ፀጉራችሁ ሌሽ ይታያል፣ አንገታችሁ ሌሽ ይታያል። አንገትሽን እንደ ሰጎን ነው አርገሽ አስረዝመሽ እዛ ወንድ ላይ ልትወጪ በለው። ይሄ ፍቅረኛዬ፣ ይሄ እንትኔ፣ ይሄ ውበቴ፣ አጭር ቀሚስ ሱሪ ምናምን ዲራማው ደራ። ወላሂ በጣም ነው የምታስጠሉት እኮ ላይ ዝም ብሎት ያዋችሁ። በሌላ ሃይማኖት አያገባኝም፣ አልናገርም። በራሴ በሃይማኖቴ ላይ ነው ይሄን የተናገርኩት። እንዲሁም ክርስቲያን ወገኖቼ፣ ሌላም እምነት ተከታዮች አያገባኝም። እኔ በእናንተ ጠጉር በእናንተ ጥፍር አቀጣጠል አያገባኝም። ግን በሙስሊም እህቶቼ ነው የምናገረው። እኔ ሀቅ ነው። ይህ ደግሞ ክርስቲያኖችም አዎ፣ በእናንተም ደግሞ ተሸፈኑ፣ ልበሱ፣ ፊታችሁን አተሸፈኑ እንጂ ልበሱ ነው፣ ቀሚስ ልበሱ ነው የሚላችሁ። ሱሪ ለብሰሽ እግርሽን ስቃይ እንደወንድ አላለሽም እንዴ? ባላና ባላሽን አሳይ አላለሽም። እያንዳንድሽ ማለት ነው። አላስ ፋሽን አረጋችሁት አይደለ? ሱሪ ነው እንደ ፋሽኑ። ወንድ ልትሆኑ ነው? ወላሂ ወንድ ልትሆኑ ነው ወይ? ኧረ ተው ወላሂ። ደግሞ ሀዲስም ተናጋሪዎች ኡስታዞች የሆነ ልጅ አቅርቦት ቱ ነው ያልኩት። ወላሂ አላችሁ ገናን ኡስታዝ እንሆናለን እያላችሁ የምትናገሩ ፈልፈላዎች ለው ሰማህቱ ለው ሰማህቱ ለው ሰማህቱ አላህ ይሳአድኩም። የምትናገሩትን ተልሳናችሁ ውስጥ የምታወጡትን እንትን ንግግር ስነ ስርዓት social media ላይ ተተጠቀሙበትም አውቃችሁ ረክዛችሁ ነው። በጣም ነው ያስጠላኛ ንግግር ወላሂ። ይሄ የራሳችሁ ሃይማኖት ነው አለ ቢጨንቀው እና ሊላሂ ወይኔ ራጆ። ኧረ ተው ወገን ተው፣ እያሰብን እየተሳሰብን እንናገር። አንድ የሰው ልጅ እኮ እንግዲህ በአዲስም መጣችሁ በምንም መጣችሁ ፋሽን ተከትላችሁ ሃይማኖታችሁን አራክሱ አላለም አላህ ሱብሃነሁ ወተዓላ። ፋሽኑን ተከትላችሁ ሙስሊም እህቶችም ማንኛችሁም እቤታችሁ ለትዳር አጋራችሁ ብቻችሁን ተኖራችሁ ደግሞ እቤታችሁ ለራሳችሁ ልትደሰቱ። እኔ ሀቂቀተን የሆነች ልጅ እዚህ የምሰራበት ሀገር ላይ ምን እንዳለች ታውቃል? አይሽ ነፍሴ ቤቴ ውስጥ ሁኜ መደሰት እፈልጋለሁ፣ ውጭ ሁኜ ደግሞ እንደ ማንኛውም ሴት ኤክትራሜን ጠብቄ መውጣት አለብኝ አለች። ቤቴ ሁኜ ደስ ያለኝን ነገር መልበስ፣ ደስ ያለኝን ነገር ማድረግ እፈልጋለሁ አለች። አያችሁ፣ ቤታችሁ ማንም አያችሁም። Social media ላይ ስትወጡ ግን፣ ወደ ውጭ ስትወጡ ግን ተሸፍናችሁ ለብሳችሁ እዛ ክትራም ያለው ልብስ ለብሳችሁ ሰው የሚያከብርባችሁን ልብስ ለብሳችሁ ነው መውጣት ያለባችሁ እንጂ ይሄ እግርሽን ሰቅለሽ እየተበላቀሽ ብትወጪ አኳናንብሻል። ሁሉም እየተነሳ እቺ እንዲህ ያለች በአንድ ሴት ስንት ወንድ ስንት ሴት ይሰደባል። እኔ ልንገራችሁ አይመኔታን ከዚህ ሀገር ይንቀልህ ብዬ የተሳደብኩበት ጊዜ አለኝ። ደግሞ ሱብሃናላህ ለራሱ አብራኝ የምሰራው ልጅ አንቺ ምላስሽ ኃይለኛ ሆነበት አለች። የዛኑ ጊዜ ወር ባልሞላ ውስጥ ላፍ አድርገው ከተቱት። ስለዚህ ወገኖች የምንሰራውን የምናረገውን የምንናገረውን የምንሰራውን እያወቅን ማለት ነው። ኸይር ስሩበት፣ ኸይር ተንፍሱበት፣ ኸይርን አለ ኸይራት፣ ኸይርን አልኸይራት፣ ኸይር ተንናገር ኸይር ተንተነፍስ አላህ ሱብሓነሁ ወተዓላ ኸይር ነገር እያሰበልን ኸይር ነገር እየጨመረልን ይሄዳል። እኛ ግን ነገሩን ባከረርን ሁሉ ሰዓት አላህ ሱብሓነሁ ወተዓላ ደግሞ ነገሮች ሁሉ ይከሩብናል። ገባችሁ? የጠመሙት እየባሱ ነው የሚሄዱት ማለት ነው። ይኸው በአንድ እጅሽ እየሰራሽ በአንድ እጅሽ ክፉ ነገር እየተናገርን ነው ያለ ነው። ስለዚህ ወገኖች እባካችሁ የነፍስ social media ውንም ለመጠቀም ትትፈልጉ ደግሞ የራስሽ የሆነ ሰው ላይ፣ የራስሽ አጋርሽ የሆነ ሰው ላይ ማንኛውንም ነገር ተናገሩ። እንግዲህ አፍ በሉኝ፣ አፍ ብያለሁ። ፈኪዬም እንደዚህ አድርጌ አምጥቼ ፎቶሽን ስለተጠቀምኩ ይቅር በይኝ ለአላህ ብለሽ፣ አንተኛውም ደግሞ ወንድየው ማንትሁን ማንትሁን የማውቅህ ነገር አላቅም፣ አፍ በለኝ ይቅር በለኝ። ለማንኛውም ይሄን ይመስላል። ሁላችሁም ወገኖችዬ ለአላህ ብላችሁ አፍ በሉኝ፣ እኔም ለአላህ ብዬ አፍ ብያችኋለሁኝ። በንግግሬ ካስቀየምኳችሁ ይቅር በሉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ሰላም በጤና ለእርዳ።